ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን፣ እንደምን አደራችሁ። ይህ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀላችሁ የሚቀርበው የማለዳ ቁርስ ፕሮግራማችን ነው። የማለዳ ቁርስ ፕሮግራማችንን ከመጀመራችን በፊት እስቲ አምላካችንን እግዚአብሔርን አመስግነን እንጀምራለን። የዘላለም አምላክ እግዚአብሔር ሆይ፣ ስለተደረገልን ምሕረትና ቸርነት ሁሉ እናመሰግንሃለን። ይህንን ማለዳ በቸርነት ስለሰጠን ሰላም፣ ስለሰጠን ጤንነት ክብር ምስጋና ለአንተ ይሁን። እነሆ ደግሞ የዛሬ የማለዳ ቁርሳችንን ሕያው የሆነው ቃልህን ባርክልን። ሁሉ ለስምህ ክብር ይሁን፣ በኢየሱስ ክርስቶስ ጌታና ጻድቅ ስም። እንግዲህ በትናንትናው ዕለት የጀመርነው፣ እንግዲህ ሰሞኑን እየተካፈልን ያለነው ወደ ቆላስይስ ሰዎች የተጻፈውን ምዕራፍ 1ን ነው። ይህም እንግዲህ በትናንትናው ዕለት ቁጥር 6 ነበር እየተመለከትነው። የእግዚአብሔር ጸጋ ወደኛ የደረሰበትን መንገድ ለመመልከት ሞክረናል። ሌላው ደግሞ በእውነት ከሰማችሁትና ካወቃችሁት ቀን ጀምሮ በእናንተ ደግሞ እንዳለው እንዲሁ በዓለም ፍሬ ያፈራል ያድግማል የሚለውን ነገር ተመልክቷል። በእኛ ውስጥ ያለው ነገር ሕያው የሆነ የሚያፈራ፣ የሚያድግ፣ የሚበዛ እንደሆነ ለመመልከት ሞክረናል። እንግዲህ የእግዚአብሔር ጸጋ የሚረዳን ይህንን ለማድረግ በውስጣችን ፍሬ እንድናፈራ፣ በውጭም ደግሞ ፍሬ እንድናፈራ፣ ለሌሎች እንድንቆረስ፣ እንድንካፈል፣ እንድናካፍል ለማድረግ እንደሆነ ለመመልከት ሞክረናል። ዛሬ ቁጥር 7ንና 8ን እንመለከታለን። ከተወደደ ከእኛም ጋር አብሮ ባሪያ ከሆነ ከኤጲፋርያ እንዲህ ተምራችሁ እርሱ ስለ እናንተ ታማኝ የክርስቶስ አገልጋይ ነው ይላል። እንዲህ ተምራችሁ። እንግዲህ እነዚህ የቆላስይስ ቤተ ክርስቲያን ቅዱሳን ከኤጲፋርያ እግር ስር ቁጭ ብለው እንደተማሩ ጳውሎስ ይመሰክራል። ከተወደደ ከእኛም ጋር አብሮ ባሪያ ከሆነ፣ እንዴት ደስ ይላል! የተወደደ ታማኝ ሆኖ አገልጋይ መሆን፣ የእግዚአብሔርን ምስክርነት፣ እውነተኛ የሆነው ምስክርነት ማግኘት እንዴት ደስ ይላል! አገልግሎት ሁለት ነገሮች ይጠይቃል ብዬ አምናለሁ። ከብዙ ነገሮች አንደኛው ታማኝነት ነው። ታማኝ፣ የክርስቶስ ታማኝ፣ ለምዕመኑ ታማኝ መሆን ይጠይቃል። እነዚህ ታማኝነት ቀላል ነገሮች አይደሉም። ታማኝ መሆን እጅግ አስፈላጊ ጉዳይ ነው። ምክንያቱም አገልግሎት ተአማኒነትን የሚጠይቅ እንደሆነ ልናውቅና ልንረዳ ያስፈልጋል። ዛሬ በምድራችን የምናየው ችግር አንዱ የታማኝነት ጉድለት ነው። የታማኝነት እጦት ነው። አንድ ሰው የተጠራበትን ተልእኮና ራዕይ በትክክል የተረዳ ከሆነ እና ለዛ ደግሞ የሚከፈለውን ለመክፈል የወሰነ ከሆነ፣ በእርግጥም የሚያገለግለውን ጌታ የሚያውቅና የሚወደው ከሆነ ታማኝ ይሆናል። አገልጋይነት ታማኝነትን በብርቱ ይፈልጋል።
ጳውሎስ ዝም ብሎ ለዚህ ሰው አልመሰከረለትም። ለዚህ ሰው ሲመሰክርለት በእርግጥም የዚህን ሰው ታማኝነት አግኝቶታል። ጳውሎስ ከኛ ጋር አብሮ ባሪያ የሆነ ይለዋል፣ ደግሞም የተወደደ ይለዋል። እንዴት ድንቅ ነው መወደድ! ለእግዚአብሔር ባሪያ ሆኖ ማገልገል ብዙ ነገሮችን ሊያስክድ ሊያስጥል ይችላል። በተለይም እኔነት በበዛበት ዓለም፣ በቤተ ክርስቲያን ውስጥ እኔነት ገኖ በሚታይበት፣ እዩኝና እወቁኝ፣ አድንቁኝ፣ አጨብጭቡልኝ፣ አክብሩኝ፣ አግንኑኝ በሚባልበት ዓለም ላይ ታማኝ ሆኖ ማገልገል ብዙ ዋጋ እንደሚያስከፍል አውቃለሁ። ምክንያቱም ሰው ሆዱ አምላኩ ክብሩ ደግሞ ነውሩ በሆነበት ዓለም ላይ ታማኝ ሆኖ መገኘት ዋጋ ያስከፍላል። ስለዚህ ጳውሎስ ይህንን ሰው በዛን ዘመን እንኳን የወንጌል ብልጭታው ገና ወደ ምድር እየሰፋ ባለበት ዘመን የክርስቶስ ታማኝ ባሪያ ይለዋል። ቆላስያስ 4:12 ላይ ከእናንተ የሆነው የክርስቶስ ባሪያ ብሎ ይናገራል። የሚገርም ነው ይሄ ምስክርነት። እንደዚሁም ፊሊሞና 1:23 ላይ በክርስቶስ ኢየሱስ ከኔ ጋር የታሰረ ብሎ ስለ ኤጲፋራ ይመሰክርለታል። የተወደደ ወንድም፣ የታመነ አገልጋይ፣ በጌታ አብሮኝ ባሪያ በማለት የሆነው በማለት ይመሰክርለታል። እነዚህ ምስክርነቶች ቀላል ሊመስሉን ይችላሉ። ነገር ግን የምስክርነቱ ምንጭ ተልእኮን የመረዳት፣ የማወቅ፣ ለተልእኮ ራስን አሳልፎ የመስጠት፣ ለሕዝብ ታማኝ የመሆንና ዝቅ ብሎ እንደ ክርስቶስ ኢየሱስ ሕዝብን የማገልገል ልብ ሲኖር ብቻ ነው የታማኝነት የሚመነጨው። ቁጥር 8 ላይ ደግሞም በመንፈስ ስለሚሆን ስለ ፍቅራችሁ አስታወቀን ይላል። እንግዲህ ስለ ፍቅር ብዙ ላወራ ሰዓቱ ስለማይበቃኝ አጋፔ የሆነውን ፍቅር እነዚህ ሰዎች ውስጥ ነበረ። በመንፈስ ስለሚሆነው ስለ ፍቅራችሁ አስታወቀን ይላል። አጋፔ የሚባለው ፍቅር እግዚአብሔራዊ የሆነ ፍቅር፣ የማይለዋወጥ፣ የማይሸራረፍ፣ በሁኔታዎች የማይያዝ፣ የማይገዛ እውነተኛ ፍቅር ነው። ይህ እውነተኛ ፍቅር ዛሬ ሊኖር ይችላል፣ ግን በብዙ ቦታ የማናገኘው ከምድራችን አገልግሎት ውስጥ የራቀና የወጣ በትውውቅና በታይታ አንዳንድ ቦታም ደግሞ በዘር በቋንቋና በነገድ ተፈላልጎ የሚታይ ፍቅር ሆኗል። የእግዚአብሔር ፍቅር ግን ዘላለማዊ ፍቅር ነው። ጊዜ፣ ቦታ፣ ሁኔታ፣ ነገሮች አይወስነውም። በዚች በቆላስያስ ቤተ ክርስቲያን ላይ በመንፈስ ስለሚሆነው ስለ ፍቅራችሁ አስታወቀን ሲል የእነዚህ ሰዎች ፍቅር አጋፔ የሆነው እግዚአብሔራዊ የሆነው የማይለወጥ ፍቅር በእነርሱ ውስጥ እንደነበረና ያንን ፍቅር ኤጲፋራ ለጳውሎስ እንዴት እንደገለጠለት እያስረዳን ይገኛል። ወገኖቼ ያለ ፍቅር እግዚአብሔርን ማገልገል አይቻልም። ፍቅር የሌለው እግዚአብሔርን የለው። ፍቅርህን የማያውቅ የሌለው ሰው እግዚአብሔርን የማያውቀው።
ስለዚህ ወገኖቼ ፍቅር እችን በእንካ በንካ መሆን የለበትም። አንድ ሰው እስካሞገሰኝ እስካሽሞነሞነኝ ድረስ የምወደው ከሆነ እንኪያስ ስጋዊ ነኝ፣ የክርስቶስ ፍቅር አላገኘኝም። መጽሐፍ ሲናገር ጠላትህ ቢራብ አብላው፣ ቢጠማ አጠጣው ነው የሚለን። ጠላቶቻችንን እንኳን መውደድ የምንችልበት አጋፔ የሆነው መለኮታዊ የሆነው ፍቅር ለእኛ ተሰጥቶናል። ያንን ፍቅር ነው ልናስተውል የሚገባን። እንግዲህ በእነዚህ በቆላስይስ ቤተ ክርስቲያን ውስጥ የታየው ፍቅር ይሄኛው ፍቅር ነው፣ አጋፔ የሆነው ፍቅር ነው። እንግዲህ ወገኖቼ ለዛሬ የማለዳ ቁርስን እዚህ ላይ ልግታና ቀጣዩን ክፍል በነገው ዕለት እንካፈላለን። እንግዲህ አጭር ጸሎት እናድርግና የዛሬውን ፕሮግራማችንን እንጨርሳለን። የዘላለም አምላክ እግዚአብሔር ሆይ በዚህ ማለዳ ደግሞ ስላደረክልን ምሕረት፣ ቸርነት እናመሰግንሃለን። በሰጠህን ዘመንና ዕድሜ ላንተና ለአገልግሎታችን ታማኝ ሆነን እንድንቀጥል እንድትረዳን በኢየሱስ ክርስቶስ ስም እንጠይቅሃለን። ያ አጋፔ የሆነው የመንፈስ ፍቅር በውስጣችን እየፈነጠቀ እያበራ እንዲወጣ፣ ሰውን ሁሉ መውደድ እንዲታወቅ በኢየሱስ ስም በዚህ ጸጋ እንድትባርከን እጠይቅሃለሁ። እግዚአብሔር ሆይ ይህንን ቀን ባርክልን፣ ከክፉዎች ሁሉ ጠብቀን፣ ከክፉዎች ሁሉ ጠብቀን፣ በደምህ ሸፍነን፣ ያንተ እጅ በእኛ ላይ ይሁን። በምትወደው ልጅህ በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ like፣ share፣ subscribe ማድረግ አይረሳ። ከእኛ ጋር አብራችሁ አገልግሉ ግብዣችን ነው፣ የዘወትር ግብዣችን ነው። መልእክቶቻችንን ለሰዎች ሁሉ እንዲደርስ፣ ሰዎች እንዲባረኩበት፣ እዚህ በመጨረሻው ዘመን ደግሞ በእግዚአብሔር ቃል ታጥቀው ነቅተው እንዲዘጋጁ እንድታደርጉ በጌታ ፍቅር እጠይቃለሁ። ስለ ሁሉ ነገር ተባረኩ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ይባርካችሁ። ሻሎም።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።